ሰላም ጤና ይስጥልኝ የጤናማ ህይወት YouTube channel ተከታታዮች፣ ዛሬ ስለ ቤተሰብ ምጣኔ እንነጋገራለን። ዶክተር ኪያ አብዲሳ ነኝ። አብራችሁን ቆዩ። ቤተሰብ ምጣኔ ወይም ደግሞ family planning ማለት ጥንዶች የግብረ ስጋ ግንኙነት ማድረግ ከጀመሩበት ጊዜ አንስቶ ልጆቻቸውን መቼ፣ እንዴት፣ በምን ያህል ቁጥር ወይም ደግሞ በምን ያህል ብዛት መውለድ እንደሚፈልጉ የሚወስኑበት ሂደት ነው። የቤተሰብ ምጣኔ ወይም ደግሞ family planning ከሰብአዊ መብቶች ውስጥ አንዱ ነው። ያው ቤተሰብ ምጣኔ ብዙ አይነት ጥቅሞች አሉት። በዋነኝነት ምንድነው? ያልተፈለገ እርግዝናን ይቀንሳል። አንድ ሴት ልጅ ወልዳ ለማሳደግ አቅም በሌላት ጊዜ ወይም ደግሞ ልጅን ወልዳ ለማኖር አቅም በማይኖራት ጊዜ እርጉዝ መሆን የለባትም። ግን የግብረ ስጋ ግንኙነት ግን ልትፈጽም ትችላለች። ስለዚህ ያልተፈለገ እርግዝናን ለመከላከል የቤተሰብ ምጣኔ ያስፈልጋል። በሁለተኝነት ካልተፈለገ እርግዝና ጋር ተያይዞ ውርጃ ሊኖር ይችላል። ስለዚህ ያልተፈለገ እርግዝናን በቀነስን ቁጥር ውርጃን መቀነስ እንችላለን ማለት ነው። ውርጃ ከቀነስን ደግሞ ብዙ ጊዜ የሴቶች ሞት በደም መድማት የሚኖረው በውርጃ ጊዜ ነው። ስለዚህ ያልተፈለገ እርግዝናን በቤተሰብ ምጣኔ መቀነሳችን የሴቶችን ሞት ይቀንስልናል ማለት ነው። በሁለተኛ ደረጃ ከተለያዩ አባላዘር በሽታዎች ይጠበቃሉ ሴቶች የቤተሰብ ምጣኔን በመጠቀማቸው። በተለይ እንደ ኮንዶም አይነት የቤተሰብ ምጣኔ አይነቶችን ሲጠቀሙ HIV ብሎም ደግሞ ሌሎች የአባላዘር በሽታዎችን መከላከል ይችላሉ። በሶስተኛ ደረጃ ደግሞ የሀገር ኢኮኖሚን እንዳይጎዳ ይረዳል። ምክንያቱም ለምንድነው ያልተፈለገ እርግዝና ሲኖር ብዙ ልጆች ይወለዳሉ። ይህም የተለያዩ ኢኮኖሚያዊ ጉዳት በሀገር ላይ ያስከትላል። ስለዚህ የሀገርን ኢኮኖሚ እንዲጠበቅ ያደርጋል። Main የምንላቸው ወይም ደግሞ ዋና የቤተሰብ ምጣኔ ጥቅሞች እነዚህኞቹ ናቸው። ትክክለኛ የሚባል የመከላከያ አይነት የለም። ልክ እንደ የሰው ይለያያል። ወይም ደግሞ perfect የምንለው ለሁሉም ሰው recommend የሚደረግ፣ ለሁሉም ሰው እንዲሰጥ የሚመከር የመከላከያ አይነት የለም። እንደ እያንዳንዱ ሰው የምንመክረው የመከላከያ አይነት ይወሰናል። ስለዚህ ጥንዶች ወንዶችም ሊሆኑ ይችላሉ ወይም ደግሞ ሴቶችም ሊሆኑ ይችላሉ። አንድ መከላከያን ለመጠቀም ወይም ደግሞ የቤተሰብ ምጣኔን ለመጠቀም ሲወስኑ አንድ ለምን ያህል ጊዜ ነው ልጅ አለመውለድ የሚፈልጉት፣ በሁለተኛ ደረጃ ያላቸውን ኢኮኖሚያዊ አቅም ወይም ደግሞ የገንዘብ አቅም፣ በሶስተኛ ደረጃ የሚያስቡት የመከላከያ አይነት ሊያመጣው የሚችለውን የጎንዮሽ ጉዳት በማሰብ፣ በአራተኛ ደረጃ ደግሞ ከዚህ በፊት የታወቀ በሽታ በሴቷም በወንዱም በኩል ሊኖር ይችላል። ስለዚህ እነዚህ የምንጠቀማቸው የመከላከያ አይነቶች ደግሞ እነዚህን ከዚህ በፊት የነበሩ በሽታዎችን እንዳያባብሱ እሱንም ታሳቢ አድርጎ፣ ከዚህም በተጨማሪ ደግሞ ምን ያህል effectively እርግዝናን መከላከል ይችላል እነሱ ያሰቡት የመከላከያ አይነት የሚለው ታይቶ እነዚህን ነገሮች ሁሉ ታሳቢ በማድረግ ነው የመከላከያ አይነት የሚመረጠው። ስለዚህ ሁልጊዜም አንዲት ሴት ወይም አንድ ወንድ ወይም ደግሞ ጥንዶች መከላከያ አይነት ከመምረጣቸው በፊት ሐኪም ወይም ደግሞ የጤና ባለሙያ ቢያማክሩ ይመረጣል። ስለዚህ እነሱ የሚያስቡትን የመከላከያ አይነት ከቤተሰብ የሰሙት ሊሆን ይችላል፣ ከጓደኞች የሰሙት ሊሆን ይችላል፣ ያነበቡት ሊሆን ይችላል፣ ወይም ደግሞ ከዚህ በፊት የተጠቀሙት ሊሆን ይችላል። እነሱ ያሰቡትን የመከላከያ አይነት ይዘው ይመጣሉ። የጤና ባለሙያው ደግሞ recommend የሚያደርገው ወይም ደግሞ የዛን ጊዜ ያለውን ነገር አይቶ የሚመክረው አይነት ይኖራል። ስለዚህ ሁለቱን በማየት የሚፈለገውን የቤተሰብ ምጣኔ አይነት መወሰን ይቻላል። ብዙ አይነት የመከላከያ አይነቶች አሉ። በዋናነት በትልቁ ለሁለት እንከፍላቸዋለን። ይህም አንደኛው ባህላዊ ወይም ደግሞ traditional method ሲሆን ሁለተኛው ደግሞ modern ወይም ደግሞ ዘመናዊ method ኦች ናቸው። Traditional ወይም ደግሞ ባህላዊ መንገዶች የምንላቸው የሴትን የእርግዝና ሊፈጠር የሚችልባቸውን ጊዜዎች ታሳቢ በማድረግ፣ የወር አበባ ዑደትን ወይም ደግሞ cycle ኡን ታሳቢ በማድረግ የምንጠቀማቸው የመከላከያ አይነቶች ሲሆኑ ከነዚህም መካከል ጥቂቶቹን ለመግለጽ ያህል አንደኛ fertility awareness የምንለው ነው። ወይም ደግሞ አንዲት ሴት የወር አበባ cycle ኧን ትመዘግባለች።
ምን ያህል regular ነው፣ በየ28 ቀኑ ነው የሚመጣው ወይስ ደግሞ አንዳንዴ አጭር ነው አንዳንዴ ረዥም ነው የሚለውን ቢያንስ ለ3 ወር ትመዘግባለች። ከመዘገበች በኋላ እንቁላል የሚለቀቅበትን ጊዜ ወይም ደግሞ በአማካይ 14ተኛ ቀን ተብሎ ነው የሚታሰበው የወር አበባ ከጀመረበት። ስለዚህ ከዛ በፊት 5 ቀን ከዛም በኋላ 5 ቀን የግብረ ስጋ ግንኙነት አታደርግም ማለት ነው። ስለዚህ የወር አበባ ከመጣበት ከ9 እስከ 19ኛ ቀን ድረስ ምንም አይነት ግንኙነት አታደርግም። ከዛ ውጪ ባሉት ጊዜያት ግን የግብረ ስጋ ግንኙነት መፈጸም ትችላለች። ስለዚህ ይህንን መንገድ fertility awareness ወይም ደግሞ calendar method እንለዋለን። የወር አበባ cycle ሏን በማየት እርግዝና እንዳይፈጠር የምትከላከልበት መንገድ ነው። ሁለተኛው ደግሞ ምንድነው? ከሴት ማህፀን ውስጥ የሚወጣ normal የሚባል ፈሳሽ አለ የወር አበባ ዑደትን ተከትሎ። ስለዚህ ያንን ፈሳሽ በማየት እርግዝና ሊፈጠር በሚችልባቸው ጊዜያቶች ላይ የተለያዩ የፈሳሽ ለውጦች አሉ። ስለዚህ ከማህፀኗ የሚወጣውን ፈሳሽ በማየት፣ ከዚህም በተጨማሪ ደግሞ የሰውነት ሙቀቷን በማየት፣ ልክ እንቁላል ከዘር ፍሬ ሲለቀቅ የሰውነት ሙቀት ይጨምራል። ስለዚህ ሙቀቷን በማየት የዘር ከውስጧ የሚወጣውን የማህፀን ፈሳሽ በማየት እርግዝናን መከላከል ትችላለች። በሁለተኛ ደረጃ ደግሞ lactational amenorrhea ወይም ደግሞ ጡት በማጥባት እርግዝናን መከላከል ነው። ይህም አንድ እናት በምጥ ወይም ደግሞ ኦፕራሲዮን ከወለደች በኋላ ለ6 ወራት ያህል መጠቀም ትችላለች። ያው ግዴታ 6 ወር አይደለም። ምክንያቱም ለምንድን ነው? ሁለት criteria ዎች መሟላት አለባቸው። አንደኛ ነገር እናትየው ማጥባት ያለባት ጡት ብቻ ነው ወይም ደግሞ ጡጦ መቀላቀል የለበትም። አንዳንድ እናቶች ጡጦ ሊቀላቅሉ ይችላሉ። ጡጦ ከተቀላቀለ ከአጠቃላይ ከምታጠባበት ቢያንስ ከ10% በታች ጊዜ መሆን አለበት። ስለዚህ አንድ እናት ቢቻል ሙሉን ጊዜ ጡት ማጥባት፣ በተለያዩ ምክንያቶች ደግሞ መቀላቀል ካለባት አጠቃላይ ከምታጠባው ከ10% ያነሰ ጊዜ ብቻ ነው ጡጦ ማጥባት ያለባት። ከዚህ በተጨማሪ ደግሞ የወር አበባ መመለስ የለበትም። ከወለደችበት ጊዜ አንስቶ የወር አበባ ከመጣ ይሄ ማለት እንቁላል እየተለቀቀ ነው ማለት ነው። ስለዚህ እርግዝና በማንኛውም ሰዓት ሊፈጠር ይችላል። ስለዚህ ምንም አይነት የወር አበባ ካላየች፣ ጡት እያጠባች ከሆነ ይህንን በጡት ማጥባት እርግዝናን የመከላከያ መንገድን እስከ 6 ወር ድረስ ልትጠቀምበት ትችላለች። ዋናዎቹ የባህላዊ መንገድ የምንላቸው እነዚህ ናቸው። ከዚህ በተጨማሪ ደግሞ ዘመናዊ የምንላቸው ወይም ደግሞ modern የመከላከያ እርግዝናን መከላከያ መንገዶች አሉ። ከነዚህ ውስጥ grossly ለሁለት እንከፍላቸዋለን። አንደኛው የሆርሞን ንጥረ ነገር ውስጣቸው ያላቸው ሲሆኑ፣ ሌሎቹ ደግሞ ምንም አይነት የሆርሞን ንጥረ ነገር በውስጣቸው የማይዙ ናቸው። ሆርሞን ንጥረ ነገር ውስጣቸው ያላቸው ከምንላቸው ውስጥ commonly ወይም ደግሞ አብዛኛው ሰው የሚጠቀመው አንደኛ የወሊድ መከላከያ ኪኒን ነው። ይህም ደግሞ በየቀኑ በአንድ አይነት ሰዓት ላይ አንድ ሴት ይህን የእርግዝና መከላከያ ኪኒን ትወስዳለች፣ እርግዝናን ለመከላከል ማለት ነው። በሁለተኝነት በክንድ ውስጥ የሚቀበር implant ወይም ደግሞ Implanon የምንለው ነው። ይህም እርግዝናን ቢያንስ ለ2 እስከ 3 ዓመት ድረስ ይከላከላል። እሱም የሆርሞን ንጥረ ነገር በውስጡ አለው። ነገር ግን ያለው ሆርሞን ንጥረ ነገር ከሁሉም ባነሰ መጠን ነው። በሶስተኝነት የወሊድ መከላከያ መርፌ ነው። ይህም አንድ እናት ቢያንስ ለ3 ወር እርግዝና መከላከል ትችላለች በዚህ መንገድ። ውስጡ ግን ከፍ ያለ የሆርሞን ንጥረ ነገር አለው፣ ከኢምፕላኖንም የበለጠ ማለት ነው። ከዚህ በተጨማሪ hormonal ያልሆኑት ወይም ደግሞ ውስጣቸው ምንም አይነት የሆርሞን ንጥረ ነገር የሌላቸው የመከላከያ መንገዶች አሉ። አንደኛው እኛ ሁሉም ብዙ ሰው የሚያውቀው ኮንዶም ነው፣ ወይም ደግሞ የዘር ፈሳሽ እንዳያልፍ በማገድ የምንጠቀምባቸው የመከላከያ አይነቶች ናቸው። ዋነኛው ኮንዶም ነው። ኮንዶም እርግዝናን ከመከላከል በተጨማሪ ሌሎች የአባላዘር በሽታዎችን ይከላከላል። እንደ HIV፣ እንደ ጨብጥ፣ ቂጥኝ ያሉ የአባላዘር በሽታዎችን የመከላከል አቅም አለው። ስለዚህ እንደውም ብዙ ጊዜ ሴቶች ሌሎችም የእርግዝና መከላከያ መንገዶችን ቢጠቀሙ፣ ለምሳሌ እንደ loop ያሉ ወይም ደግሞ እንደ ወሊድ መከላከያ ኪኒን ያሉ መከላከያ መንገዶችን ቢጠቀሙ አብረው ኮንዶምን እንዲጠቀሙ ይመከራል። ይህም ለምንድን ነው? ለአባላዘር በሽታ መከላከያነት ስለሚያገለግል ማለት ነው። ከዚህ በተጨማሪ diaphragm የሚባል አለ፣ ልክ እንደ ኮንዶም አይነት ሴቷ መጠቀም የምትችለው። ከዛ ውጪ ደግሞ ለረዥም ጊዜ መከላከያ ስንፈልግ የምንጠቀመው loop ወይም ደግሞ IUCD የምንለው ነው። ይህም ከ10 እስከ 12 ዓመት እንደ ወሊድ መከላከያነት ሊያገለግል ይችላል። ውስጡ ምንም አይነት የሆርሞን ንጥረ ነገር የለውም። የሚቀመጠውም በማህፀን ግድግዳ ውስጥ ነው እና የዘር ፈሳሽ እንዳያልፍ በማድረግ እና እዛ ቦታ ላይ fertilization እንዳይካሄድ አመቺ ያልሆነ ቦታን በመፍጠር እርግዝናን ይከላከልልናል ማለት ነው። ከዚህ በተጨማሪ emergency ወይም ደግሞ ድንገተኛ የወሊድ መከላከያ መንገዶች አሉ። ከነዚህ ውስጥ ያው ኪኒን እንደ ድንገተኛ የወሊድ መከላከያ መንገድ ልንጠቀምበት እንችላለን። አንዳንድ ጊዜ ደግሞ IUCD ወይም loop ን እንደ ድንገተኛ መከላከያ መንገድ ልንጠቀምበት እንችላለን። ነገር ግን እነዚህ ድንገተኛ የመከላከያ መንገዶች ብዙ ጊዜ እንድንጠቀምባቸው አይመከሩም። የሰው ልጅ ሊሳሳት ይችላል። አንድ ጊዜ ሁለት ጊዜ በ life time ልንጠቀምባቸው እንችላለን። ነገር ግን አንዳንድ ሴቶች እንደ ቋሚ የመከላከያ መንገድ ይጠቀሙበታል። ይህ ግን በ long term ወይም ደግሞ በረዥም ጊዜ የተለያዩ ከባድ የሆኑ የጎንዮሽ ጉዳቶች አሉት። ስለዚህ ለረዥም ጊዜ እንደ ቋሚ የመከላከያ መንገድ ተደርጎ እንዲጠቀም አይመከርም። ከዚህ በተጨማሪ የመጨረሻው ምንድን ነው? Permanently አንዲት ሴት ጥንዶች ወይም ደግሞ ጥንዶች family size ኣቸውን ወይም ደግሞ የቤተሰብ መጠናቸውን፣ የቤተሰብ ቁጥራቸውን ጨርሰናል፣ ከዚህ በኋላ ልጅ አንፈልግም፣ በቂ የልጅ ቁጥር አለን ብለው ሲያስቡ sterilization ወይም ደግሞ በወንዱም በኩል የዘር መተላለፊያ ቱቦን ማስቋጠር፣ በሴትም በኩል እንደዛው የዘር መተላለፊያ ቱቦን ማስቋጠር ወይም ደግሞ sterilization ሊሰራ ይችላል። Specially ሴቶች ብዙ ጊዜ እርጉዝ ሆነው እና ደግሞ በኦፕራሲዮን ከወለዱ በኋላ ከዚህ አንዳንድ ጊዜ ኦፕራሲዮንን ከዚህ በላይ መጨመር ለሕይወታቸው አደገኛ ሊሆን ይችላል። ስለዚህ በእንደዚህ አይነት ጊዜ የሚመከረው የመከላከያ አይነት ወይ የረዥም ጊዜ loop ነው ወይም ደግሞ ፈቃደኛ ከሆኑ ደግሞ የዘር መተላለፊያ ቱቦን ማስቋጠር ነው ማለት ነው። የተለያዩ መከላከያ አይነቶች የየራሳቸው ጉዳቶች አላቸው። ያው ሁሉም የሚሰሩበት መንገድም የተለያየ ስለሆነ እንደሚሰሩበት አካሄድ ወይም ደግሞ መንገድ የጎንዮሽ ጉዳታቸው ይለያያል። በአጠቃላይ ግን commonly ለአብዛኛው የሚሰራው የምንላቸው የጎንዮሽ ጉዳቶች አንደኛ እነዚህ hormonal የሆኑት እንደ ኪኒን፣ እንደ implant አይነት የመከላከያ መንገዶች ራስ ምታት ሊያመጡ ይችላሉ። ከዚህ በፊት እንደ ማይግሬን በሽታ ያላቸው ሰዎች ላይ ሊያባብሱ ይችላሉ። የደም ግፊትን ሊያባብሱ ይችላሉ። ከደም ግፊት አልፎ ደግሞ አላስፈላጊ ውፍረትን ሊያስከትሉ ይችላሉ። ከዚህ በተጨማሪ የወር አበባ ዑደትን ሊያዛቡ ይችላሉ። ምክንያቱም ከውጪ artificial የሆነ ሆርሞን እየሰጠን ነው ለሴቷ። ስለዚህ የወር አበባ ዑደትን ሊያዛቡ ይችላሉ። ከዚህ በተጨማሪ አንዳንዶቹ የግብረ ስጋ ግንኙነት ፍላጎትን መቀነስ ሊያመጡ ይችላሉ። ከዚህ በተጨማሪ ደግሞ ማዞር፣ አንዳንድ ጊዜ ከረዥም ጊዜ ደም መድማት ጋር የተያያዘ መውደቅ፣ ራስ መሳት ሊኖሩ ይችላሉ። እንደተናገርኩት ደግሞ ማንኛውም የመከላከያ አይነት perfect አይደለም። ሁሉም 100% effective ሊሆን አይችልም። ስለዚህ የመከላከያ failure ሊኖር ይችላል ወይም ደግሞ ያልተፈለገ እርግዝናም ሊከሰት ይችላል። እንደ loop አይነት በማህፀን ውስጥ የሚቀበሩት ደግሞ በተለይ ከተቀመጡ በመጀመሪያው 21 ቀን ቦታ የመሳት ወይም ደግሞ ኢንፌክሽን የመፍጠር chance ሊኖር ይችላል። ዋና ዋናዎቹ የመከላከያ የጎንዮሽ ጉዳቶች እነዚህ ናቸው። ስለዚህ ጥንዶች በዚህ ጊዜ ልጆችን መውለድ ካልፈለጉ ወይም ደግሞ የቤተሰብ የመመስረት ወይም ደግሞ ልጆችን የመውለድ ፍላጎታቸው አሁን ላይ ከሌለ መከላከያን እንዲጠቀሙ ይመከራል። ያንን መከላከያ ለመጠቀም ግን የጤና ባለሙያ ማማከር አለባቸው። መከላከያ ደግሞ ብዙ ጊዜ ሰዎች የሚያስቡት የሴት ነው ብሎ ነው የሚያስቡት፣ ወይም ደግሞ ከጥንዶች ውስጥ ሴቷ መከላከያ መጠቀም አለባት ተብሎ ነው የሚታሰበው። ነገር ግን የቤተሰብ ቁጥርን መመጠን በሴትም በወንድም በኩል ግዴታ ነው። ስለዚህ ለሴትም ለወንድም የሚሰጡ የመከላከያ መንገዶች አሉ። ባለሙያን በማማከር መጠቀም እንችላለን ማለት ነው። አንዳንዶች አንዳንድ አይነት የመከላከያ አይነቶችን ከሃይማኖት አንጻር ሊቃረኑ ይችላሉ። ነገር ግን ብዙ አይነት የመከላከያ መንገዶች ስላሉ ከኛ ከሃይማኖትም ሊሆን ይችላል፣ ከራስ አስተሳሰብም ጋር ሊሆን ይችላል፣ የሚሄዱትን የመከላከያ አይነቶች መርጠን መጠቀም አለብን ማለት ነው። ስለዚህ ዛሬ ስለ ቤተሰብ ምጣኔ አይነቶች እንዴት መምረጥ እንችላለን፣ የጎንዮሽ ጉዳታቸው ምንድን ነው የሚለውን ተነጋግረናል። ምንም አይነት ጥያቄ ወይም አስተያየት ካላችሁ ከታች ጻፉልን። በሚቀጥለው በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ።